ከተማችን ውበት ዘላቂነት ለመኖር
ከተማዋን ጽዱና ማራኪ አድርጎ የአፍሪካ ከተሞች ተምሳሌት አድርጎ ለማስቀጠል
የወንዝ ዳርቻ ልማት ስራዎችን ይሰራል።
እነዚህ ሰዎች አየሻቸው?
እያንዳንዷ ጠብታ ቆሻሻ ተጠራቅማ ከተማ እንደምታቆሽሽ አታውቁም?
ቦታዎቹ ለታለመላቸው ዓላማ እንዲውሉ
የለሙ ቦታዎች ቢበላሹ መመሪያውም ይላል፣ ሕጉም ይላል።
የመጠበቁን የመከላከሉን
የልማት ስራ ሲሰራ ለህብረተሰብ እንደሆነ ይታወቃል።
እናንተ የሰራችሁት ስራ ደግሞ ተጠብቆ ለትውልድ እንዲተላለፍ።
ጽዱዋን ከተማዬን የውዳቂያቸው መጣያ ሲያደርጉ እያየው
የቆሻሻ ትንሽ የለውም።
ህብረተሰቡ ከተቋሙ ጋራ በጋራ እንዲሰራ እንግዲህ ጥሪ እናቀርባለን።
ሰላም አድማጭ ተመልካቾቻችን፣ እንደምንሰነበታችሁ። ደንብ አዲስ ፕሮግራማችን ጀመረ። እንግዲህ በዛሬው ደንብ አዲስ ፕሮግራማችን የአዲስ አበባ የከተማ ውበትና አረንጓዴ ልማት ቢሮ እንዲሁም ደግሞ የአዲስ አበባ ደንብ ማስከበር ባለስልጣን በጋራ ሆነው እየሰሯቸው ያሉትን ስራዎች የምንቃኝበት ነው። ስለዚህም እናንተ ከኛ ጋር ቆይታ አድርጋችሁ ፕሮግራማችን እንድትከታተሉ እንጋብዛለን። ከዛ በፊት ግን አጠር ያለ ድራማ ይህን በተመለከተ የተዘጋጃለ። እሱን ተከታትለን እንመለስ።
ማድረግ ባሻሉ እንዴ?
አይ የሉም፣ የለም። ምን ነው?
በቃ እሳቸው ሲመጡ ተመልሼ ልምጣ።
አረ እኔ ያለው እኮ የፈለግከው ነገር ካለ።
አዎ፣ ግን እሳቸውን ብጠይቅ ይሻላል ብዬ ነው። በቃ ደህና ደሪ።
ማለት ቆይ ያንተን ችግር አባዬ ካልሆነ ሌላ ሰው ማየት አይችልም ነው?
እንደዛ እንኳን ማለቴ አይደለም።
So ያው ምረዳ ነገር ከሆነ እኔ ላግዝህ ብዬ እኮ ነው ብተባበርክ።
እኮ። አዎ፣ ግን
ማለት ወይ እኔ እንዳውቀው የማፈልገው ነገር ከሆነ ችግር የለውኝም።
No፣ እንደዛ ማለቴ አይደለም። የፈለግኩት ካውያ ነው። ሱሬን ወይም ሸሚዝ እተኩሳለሁ ብዬ ፈልጌ ነው።
ሌላ ጊዜ ካውያ በልሽ።
እሺ። ማድረግ የምትወጪ ከሆነ አብረን እንውጣ።
አቤት።
አይ አይደለም ማለቴ።
እኔም እኮ ልትወጣ ከሆነ አብረን እንጠልክ ነበረ። ማለት ችግር ከሌለው።
አረ ችግር የለውም፣ ደስ ይለኛል። እንደውም ሻይ ቡና እያልን ቁጭ ብለን ብናወራ ደስ ይለኛል።
ደስ ይለኛል።
እሺ እንሂድ።
እሺ።
እሺ። እቺ መነጽርሽ ስትወልቅ እንዴት ደስ ትላለች። ማድረግ እኔ እኮ ብዙ ጊዜ
ብዙ ጊዜ ምን?
ብዙ ጊዜ እንዴ እነዚህ ሰዎች አየሻቸው?
ማለት ፍቅረኛሞች ደስ አይሉም?
ምን ደስ ይላሉ? አታይም እንደሚያደርጉትን?
ማለት እየተጎራረሱ እኮ ነው። ደስ አይሉም ወይስ ተጣልተህ ምናምን ነገር ነበር?
ምንም መጣላት አይደለም እንዴ። እንዲህ አይነት ፍቅር አለ እንዴ? እንዴ
ከዚህ በፊት ከእነሱ ጋር ተነጋግረሃል ወይ ከሴቷ ወይ?
አይደለም፣ እንደዛ አይደለም።
ወይኔ ስታምሩ! ራይድ ነው፣ ከኛ ጋር መሄድ ከፈለጋችሁ ትችላላችሁ። አይደል የኔ ፍቅር?
በትክክል እነሱም እንደኛ ፍቅረኛማቾች ናቸው መሰለኝ። ወደ መዝናኛው ፓርክ ነው የምንሄደው። ከፈለጋችሁ መግባት ትችላላችሁ።
እሺ። አዎ ታክሲ አናገኝም። ዜማ እንግባ። እናመሰግናለን።
እንዴ ምን እያደረግሽ ነው?
የማስቲካው ልጣጭ ልጥል በመስኮት።
ሴትዮ ያምሻል እንዴ?
ሴትዮ?
አዎ ሴትዮ። ምን ነው?
ደገምከው?
አዎ ደገምኩት።
ዜማ
Hello፣ ማነህ? ከዚህ በፊት ትተዋወቃላችሁ?
የኔ ወንድም እሷን መሰለኝ ያወራሁት።
Seriously?
ይቅርታ አድርጉለት፣ እሱን ትንሽ ስለተናደደ ነው።
ቢሆንም ሴትዮ አይባልም።
ዜማ ለምን ስርዓት አይኖርህም?
ሆ የኔ ፍቅር፣ አንተ ዝም በል። ሰውየው ሌላ ችግርም ይኖርበታል።
ቢሆንም ውዴ አይባልም እኮ።
ቆይ አንቺ ሴትዮ ዛሬ ለነገር ነው እንዴ ከቤት የወጣሽው?
ደግሞ ምን ሆንክ ነው የምትለው?
አቁምልኝ መኪናውን። ቆይ አንቺ ችግርሽ ምንድን ነው?
ዜማ
አንተ ቆይ እኔና እሷን ከዚህ በፊት ታውቃናለህ?
እናንተን የማወቅ ምንም ፍላጎት የለኝም። እንዴ ምን አለ አይምሮሽን ብታሰሪው።
እባክህን ሰውዬ ከላያችን ላይ ያወርድልን።
ኧረ እኔ ራሴ ወርድልሻለሁ። አንድ ነገር ልንገራችሁ፣ እናንተ ግን አሁንም ድረስ ኋላ ቀር አስተሳሰብ ላይ ነው ያላችሁት። ትንሽ እንኳን አልተለወጣችሁ።
ወይ ጉድ! በጣም ይቅርታ። እሺ ዛሬ እሱ ልክ አይደለም። በጣም ይቅርታ።
ማረግ ይቅርታ አድርጊልኝ አልኩሽ አይደል?
እኔ እኮ ልታዋርደኝ ስላልመሰለኝ እንጂ እዚህ ድረስ አልመጣም ነበረ ሲጀመር።
ቆይ አንቺ መቼ አዋረድኩሽ?
እነሱንስ
እኮ እነሱ ጥሩ ሰዎች ስላልሆኑ ነው፣ ስነ ስርዓት የሌላቸው ሰዎች ስለሆኑ እኮ ነው።
እዚህ ጋር ቆይ አሁን ስርዓትን ምን አመጣው?
እሺ ማድረግ ያመጣዋል እንጂ ሁሉም ነገር በስርዓትና በአግባቡ ሲሆን እኮ ነው ጥሩ የሚሆነው።
እሺ ቆይ ምናቸው ነው ስርዓት ያጣብን?
እንዴ እነዚህ ሰዎች እዚህም ድጋሚ መጡ።
እነማ ዜማ
ጭራሽ። እኔማ ዜማ አይደለሁም።
አንተ ሰውዬ ምን እየሆንክ ነው? ተረጋጋ። ቆይ ወይ የድሮ ፍቅረኛ ከሆነችና በቅናት ካበድክ ንገረኝ።
ቅናት?
አዎ ቅናት።
ስለምን ቅናት ነው የምታወሪው?
ዜማ
ለምንድን ነው ስነ ስርዓት ለምንድን ነው?
ምንድነው ችግራችሁ?
ጠይቀው። እሱን ከጠዋት ጀምሮ እየተከታተለ ምን አድርጉ እንደሚለን አናውቅም።
ትታወቃላችሁ?
ኧረ እኔ ታውቃቸዋለሁ።
ጠይቁት፣ የት ነው የሚያቀን? ወይንስ ተልእኮ አለው?
አዎ ተልኳለኝ።
ይኸው ጠርጥሬ ነበረ። ተልኮ እንዳለውማ እየነገርኳት ነበር።
ምንድነው ተልኮ? ማን የላከህ?
ይናገር፣ በምን በማን እንደተላከ ይናገር።
ሀገር የላከችኝ፣ ከተማ የላከችኝ ተልኮ።
ምን
አዎ ጸድቼ የሚያቆሽሸኝን ተጸየፍልኝ ብላ የላከችኝ።
ምን እያልክ ነው?
ደህና ነው ግን ያመመ አይደለም።
ደህና ነኝ እኔ።
እንዴት አድርገው አቆሸሿት?
ደስታቸውና ፍቅራቸውን ብቻ እያሰቡ ጽዱዋን ከተማዬን የውዳቂያቸው መጣያ ሲያደርጉ እያየው ዝም የማለት የመታገስ አቅም የለኝም።
የውዳቂያቸው መጣያ? አንተ ሰው አልገባኝም። ምንድን ነው የጣል ነው?
የጣላችሁትን አታውቁም?
አልገባኝም።
እንደዛ ከሆነማ ትክክል ነው፣ አጥፍታችኋል። እያንዳንዷ ጠብታ ቆሻሻ ተጠራቅማ ከተማ እንደምታቆሽሽ አታውቁም?
ይህ መሆኑ አልገባንም ነበር። በጣም ይቅርታ።
የቆሻሻ ትንሽ የለውም። የዚህ ሁሉ ጥፋት ምክንያት ደግሞ እኔ ነኝ። እባክህ ወንድሜ ይቅርታ አድርግልኝ።
ተመልካቾቻችን ከድራማው ተመልሰናል። እንግዲህ ከድራማው ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። ጥሪያችንን አክብራችሁ ይህን ውይይት ለማድረግ ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ። መልካም፣ እንድንጀምር የምፈልገው ራስን ከማስተዋወቅ ነው።
እሺ፣ አመሰግናለሁ። እኔ ስሜ ጫላ መገርሳ እባላለሁ። በከተማ ውበትና አረንጓዴ ልማት ቢሮ የይዞታ ጉዳዮች እና ወሰን ማስከበር ቡድን መሪና በሙያ ደረጃ ደግሞ የጂአይኤስ ባለሙያ ነኝ።
ወደ አንቺ ልምጣ። ሙሉ ስምሽንና ኃላፊነትሽን ንገሪን እስኪ።
ሰርካለም ጌታሁን፣ በአዲስ አበባ ደንብ ማስከበር ባለስልጣን የደንብ መተላለፍ መከላከል ግንዛቤ ማስጨበጥ ዳይሬክቶሬት ዳይሬክተር።
ሁለታችሁንም በጣም አመሰግናለሁ። ተመልካቾቻችን እንግዲህ ከእነዚህ እንግዶቻችን ጋር ባነሳነው ርዕሰ ጉዳይ ላይ በተለይ ደግሞ በከተማ ውበት ልማት እንዲሁም ደግሞ በወንዝ ዳርቻዎች ልማት እና የሚደረጉትን ልማቶችን ከመጠበቅና ደንብን ከማስከበር አኳያ እየተሰሩ ያሉ ስራዎችን እየተነጋገርን ቆይታ እናደርጋለን። የከተማ አረንጓዴ ልማት ምንድን ነው የምትሰሯቸው ስራዎች ከተማውን ከማስዋብ አንጻር?
አንደኛ የወንዝ ዳርቻ ልማት ስራዎችን ይሰራል። የተለያዩ የከተማን የማስዋብ ስራዎችን ዲዛይን አድርጎ አቅዶ ይሰራል። እንዲሁም ደግሞ አደባባዮችን የማልማት፣ የተለያዩ ፕላዛና ፓርኮችን የማልማት ስራዎችን ይሰራል። በዋናነት ወንዝ ዳርቻ ልማት ስራዎችን፣ ሳር የመትከል፣ ከተማን የማስዋብ እና እጅግ በጣም ሰፊ ስራዎችን፣ ይሄ እንደ ምሳሌ የጠቀስኩት ብቻ ሳይሆን በጣም ሰፊ ስራዎችን ነው የሚሰራ። እኛ የምንሰራቸው ስራዎች ደግሞ ህብረተሰብን ተጠቃሚ እንዲያደርጉ፣ ለታለመለትና ለታቀደለት ዓላማ ይሄ ልማት እንዲውል ደንብ ማስከበር ባለስልጣንም ከፍተኛ አስተዋጽኦ እያደረገ ይገኛል።
ሰርካለም፣ የአዲስ አበባ ደንብ ማስከበር ባለስልጣን ወደ 27 የሚደርሱ ባለድርሻ አካላቶች አሉት። በከተማ ውስጥ የምናያቸው ውበቶች ተጠብቀው እንዲዘልቁ፣ የኮሪደር ልማቱ ውጤታማ እንዲሆንና ለህብረተሰቡ በታሰበለት ዓላማ ልክ ግቡን እንዲመታ ለማድረግ የሚሰሩ ስራዎች ናቸው። ከነዚህ ባለድርሻ አካላት መካከል የአዲስ አበባ የከተማ ውበትና ልማት ቢሮ አንዱ ነው እና ከእነሱ ጋር ያላችሁ የስራ ግንኙነት፣ የስራ ትስስር ምንድን ነው? አብራችሁ የምትሰሩት ነገር ምንድን ነው? እስኪ።
እንግዲህ ከመነሻህ እንዳልከው የደንብ ማስከበር ባለስልጣን በራሱ ጀምሮ በራሱ የሚጨርሳቸው ተግባራት የሉም። ብዛት ያላቸው ወይም ደግሞ በከተማ ውስጥ የደንብ መተላለፍን ከመከላከል ከመቆጣጠር አንጻር ከተለያዩ ሴክተሮች ጋር በጋራ ይሰራል። ከተለያዩ ሴክተሮች ጋር በጋራ ይሰራል። ውጤትም እያስመዘገበ ያለበት ሁኔታ ነው ያለው እና ይሄ እንግዲህ ስራዎች ቀድሞ የነበረው ነገር ምንድን ነው? ዝም ብሎ ለባለድርሻ አካላት ይሰጣሉ ስራዎች። ነገር ግን ዞር ብሎ የመገምገም የመከታተሉና የመጡ ውጤቶች ከመለካት አንጻር ችግር ነበር። ነገር ግን አሁን ባለው ሁኔታ ደንብ ማስከበር በጣም በከፍተኛ ከአብዛኛው ተቋም ወይም ደግሞ ባለድርሻ አካላት ጋር ከፍተኛ ደረጃ ላይ ያለ ተቋም ነው። ራሱን እያሻሻለ ከጊዜ ወደ ጊዜ በተለያዩ መንገዶች ሴክተሮች በሌሎች ሴክተሮች የሚወጡ ደንቦችን ከማስከበር አንጻር ትልቅ ስራ እየሰራ ያለ ተቋም ነው። ከዚህም አንጻር እንግዲህ የከተማ ልማትና ውበት ሴክተር ጋራ አዲስ የወጣ ደንብ 167 አለ። የደንብ 167 እንግዲህ በከተማችን የሚገነቡ በኮሪደሮች፣ አረንጓዴ ልማቶች፣ የተለያዩ ልማቶች ጋራ ተያይዞ የሚከሰቱ ደንብ መተላለፎችን የመከላከል የመቆጣጠርና እርምጃ ለመውሰድ የሚያስችል ደንብ 167 2016 ወጥቷል። ይህንን ደንብ 167 2016 እንግዲህ በራሱ አይደለም ተግባራዊ የሚያደርገው፣ ከተማ ልማት የሚገነባቸው፣ የሚቆጣጠራቸው፣ የሚከላከላቸው አረንጓዴ ቦታዎች አሉ፣ ክፍትና ዝግ መናፈሻዎች አሉ። እነዛን በጋራ ግንዛቤ መፍጠር ስራዎችን እንሰራለን።
ከተማችንን እንደምናየው በአሁኑ ሰዓት ውበቷ ተጠብቆ ጻዳ ሆና ማራኪ ሆናለች፣ ለዓይን ማራኪ ሆናለች። ቀድሞ ከነበረው ጋር ሲነጻጸር በጣም ከፍተኛ ልዩነት እንዳለው መገንዘብ ይቻላል። እና እንደው ቀድሞ የነበረውን አሁን ካለው ጋር በማነጻጸር ተናገሪ ብትባይ?
የሚታይ ነው እንግዲህ ለውጡ ማለት ነው። እንደሚታወቀው ከተማችን በከፍተኛ ደረጃ ፍሳሾች በጣም ለጤናም እንዲሁም ደግሞ በከተማው ማለፍ የማይቻልበት ደረጃ ነበር። ቆሻሻዎች በየቦታው እንትን ብለው ነበር፣ ተከምረው ነው የሚታዩት። እንደገና በጣም የፈራረሱ አካባቢዎች ነው የምታየው። አሁን ግን ያው የጸዱ ብዙ ወደ የከተማዋን እድገት ወይም ደግሞ የከተማዋን ማነው ከተማነት እንዲሁም ደግሞ የአፍሪካ መዲና ከመሆኑ አንጻር ያንን የሚያስጠብቁ ስራዎች እየተሰሩ ነው።
ስለዚህ እነዚህ ስራዎች ደግሞ የከተማዋ ማህበራዊና ኢኮኖሚያዊ ከባቢያዊ ጠቀሜታ ስታይ ከፍተኛ ነው። እንዲሁም ደግሞ ከተማዋን ጽዱና ማራኪ አድርጎ የአፍሪካ ከተሞች ተምሳሌት አድርጎ ለማስቀጠል እየተሰሩ ያሉ ስራዎች አሉ። ከፍተኛ በጀት ወጥቶባቸው፣ ከፍተኛ የሰው ጉልበት ወጥቶባቸው ማለት ነው። ስለዚህ ያንን እንግዲህ ያው ለውጡ ከፍተኛ ነው፣ የሚታየው ነገር ያው ሁሉም የሚያየው ማለት ነው።
መልካም ጫላ፣ ተመለስኩ ወደ አንተ። ምናልባት የእናንተ ቢሮ ከተማውን ከማስዋብ አኳያ፣ አረንጓዴ ከማድረግ፣ ፓርኮችን ከማስዋብ፣ ወንዝ ዳርቻዎችን ከማልማት እንዲሁም ደግሞ በኮሪደር ልማት ጋር ተያይዞ ደግሞ ፖሎችን ጭምር ከመዘርጋት አኳያ በጣም በርካታ ስራዎች እየሰራችሁ እንደሆነ ይታወቃል። እናንተ የሰራችሁት ስራ ደግሞ ተጠብቆ ለትውልድ እንዲተላለፍ የደንብ ማስከበር ኦፊሰሮች መኖር ወይም ደግሞ የአዲስ አበባ ደንብ ማስከበር ባለስልጣን ተቋም መኖር አስተዋጽኦ ከፍተኛ ነው። እንደው ከእነሱ ጋር ያላችሁ የስራ ጥምረት፣ የስራ ግንኙነት እንዴት ነው?
ደንብ ማስከበር ባለስልጣን መጀመሪያ የጋራ የሆነ እቅድ አውጥተን የትስስር ሰነዶችን አዘጋጅተን በአመራሮች ደረጃ ተነጋግሮ እቅድ ከተዘጋጀና ወደ ትግበራ ከገባም በኋላ እኛ በኮሪደር እና በተለያዩ ደረጃ የለሙ ቦታዎችን አስፈላጊ የሆነ ጥበቃ እንዲደረግለት በጋራ ሆነን ተነጋግረን ተወያይተን ቦታዎቹ ለታለመላቸው ዓላማ እንዲውሉ፣ ከዛ ውጪ የማያስፈልጉ የተለያዩ ህገ ወጥ የሆኑ ተግባራት እንዳይደረጉ በጋራ ሆነን እንሰራለን ማለት ነው። በዚህ ላይ ደግሞ ፕሮጀክቶቹ ራሱ ለምሳሌ መንገድ ለመንገድ እንዲያገለግል ወይ ደግሞ ለሁሉም ህብረተሰብ መንገድ ሆኖ እንዲያገለግል እንጂ የንግድ ቦታ ሆኖ እንዳያገለግል፣ አላስፈላጊ የሆኑ እንቅስቃሴዎች በዛ ፕሮጀክት ላይ እንዳይከሰቱ በጋራ ሆነን እየሰራን ነው የምንገኘው። የምንሰራቸው ስራዎችም ደግሞ ጥሩ ውጤት እንዳላቸው፣ ውጤታማ እንደሆኑ ህብረተሰብም ይመሰክራል።
የደንብ ማስከበር እየሰራችሁ ያሉ በጣም በርካታ ስራዎች እንዳሉ ይታወቃል። እነዚህ ስራዎች ለከተማችን ውበት ዘላቂነት ለመኖር የደንብ ማስከበር ባለስልጣን በስሩ የሚገኙ ኦፊሰሮችን አስተዋጽኦ በጣም ከፍተኛ ነው። እንዴት ትገልጨዋለሽ?
የእነሱ ሚና በገንዘብም የሚተካ አይደለም። ማለት ያው ተቀጣሪዎች ናቸው እንደማንኛውም፣ ነገር ግን 24 ሰዓት በሚባል ደረጃ ሰርተው ነው ውጤት የመጣው። ከመጣም በኋላ ከተሰራም በኋላ እንግዲህ ደግሞ የመጠበቁን የመከላከሉን ችግሩ ሲፈጠር ደግሞ እርምጃም የመውሰድ mandate የደንብ ማስከበር ባለስልጣን ነው። ከዚህም አንጻር ልክ እንደተገነባ የመጠበቁን፣ ሲገነባም የነበረ አስተዋጽኦ ከፍተኛ ነው ብያለሁ። ከተገነባም በኋላ የመጠበቁን፣ እንደገና ደግሞ ለህብረተሰቡ ግንዛቤ መፍጠር፣ ህብረተሰቡን እንግዲህ ተቀጥቶ አይደለም፣ ህብረተሰብ ሁሌ ተቀጥቶ ለውጡ ይመጣል ተብሎም አይታሰብም። ተቋሙም በዚህ ደረጃ አልተቋቋመም ማለት ነው። ግንዛቤ መፍጠር ስራም ይሰራል። በሞንታርቦ ይሰራል፣ ቤት ለቤት፣ በቡና ጠጡ፣ በሚዲያዎች እንደሚታወቀው፣ በሬዲዮ፣ በትምህርት ቤቶች፣ በተለያየ መንገድ ህብረተሰቡን ግንዛቤ የመፍጠር ስራ የሚሰራው ኦፊሰሩ ነው። በጣም ከፍተኛ ድርሻው የሚወስደው ኦፊሰሩ ነው ማለት ነው። ይህንን ብቻ የሚሰራ ግንዛቤ ብቻ ለመፍጠር ያለ መዋቅር አለ። እንዲሁም ደግሞ ሲፈጸም እርምጃ የሚወስድ አካል አለና በሁለት አካል ነው ሲጀመር መጀመሪያው ኦፊሰሩን በሁለት አንድምታ ነው የተቋቋመው። ስለዚህ አንደኛው officer ግንዛቤ ይፈጥራል፣ አንደኛው ደግሞ ድርጊቱ ሲፈጸም እርምጃ የሚወስድበት፣ ድርጊቱ ከመፈጸሙ በፊት የመከላከል፣ ቀድሞ ቦታው ላይ የመገኘት፣ ቦታን የመቆጣጠር፣ እንደዚህ አይነት ድርጊቶች እንዳይፈጸሙ ህብረተሰቡን ተው የሚል ራሱን የቻለ officer አለና ይህንን ስራ ሲሰራ አሁንም ባለበት ሁኔታ ለህብረተሰቡ ግንዛቤ እየፈጠሩ እንዲሁም ደግሞ የማያውቅም አካል ወደዚህ እንዳይገባ ከማድረግና እያወቀም እርምጃ ከሚፈጽም፣ ማነው ደንብ መተላለፉን ከሚፈጽም፣ እነዚህ ልማቶችን ከሚያጠፋ አካል ደግሞ ያው ቅጣት ከማሳረፍ አኳያ ከፍተኛ ሚና ከላይ እስከታች ያለው አመራሩም ኦፊሰሩ ይጫወት ያለበት ሁኔታ ነው ያለው።
ጫላ፣ የእናንተ ተቋም ከወንዝ ዳርቻዎች አኳያ፣ ከኮሪደር ልማት አኳያ እንደው ይሄን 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 ሰራን፣ ይሄን ይሄንን እየሰራን ነው የምትሉት ነገር አለ?
ወንዝ ዳርቻ ላይ ያው ብዙ ስራዎች ናቸው በእኛ ተቋም የሚሰሩት። የተለያዩ structure ኦች፣ የቦታው አቀማመጥና ወንዙ ሰፊ ጥናት ከተደረገ በኋላ ቦታውን የሚመጥንና ከቦታው ጋር የሚሄድ የተለያዩ የ landscape ዲዛይን ከተሰራ በኋላ ቦታው ላይ ለቦታው የሚመጥን ወይ ደግሞ ምቹ የሆነ ዲዛይን ተሰርቶ ተግባራዊ የማድረግ ስራ ነው የሚሰራ። ለምሳሌ በጣም slope የሆኑ ቦታዎች እና retaining wall የሚያስፈልጉ ቦታዎች ላይ በክረምት በዝናብና በጎርፍ የሚጎዱ አካባቢዎች ለምሳሌ ተለይቶ የ retaining wall ስራ ይሰራል። እንዲሁም ደግሞ ሰፊ የሆኑ ቦታዎች እና የአረንጓዴ የማስዋብ ስራዎች የሚያስፈልጉ ቦታዎች ላይም green የማድረግ ስራዎች ይሰራሉ።
እንግዲህ እነዚህ የለሙ ቦታዎች በከተማ ውበትና አረንጓዴ ልማት አማካይነት እንዲሁም ደግሞ በሌሎችም ተቋማት አማካይነት የለሙ ቦታዎች ቢበላሹ፣ ሰዎች ቢያበላሿቸው፣ በተለያየ ምክንያት እንከንና ችግር ቢገጥማቸው እንደው መመሪያው ምን ይላል? ህጉ ምን ይላል? ከህግ አንጻር ምን አይነት እርምጃ ነው የሚወሰድባቸው? እዛ ላይ ምን ማለት ይቻላል?
እየወጡ ያሉት በተለይ 167 150 ተሻሽሎ 167 የወጣው 180 ከፍተኛ የሆነ ቅጣት ነው የተቀመጠው ማለት ነው። እስከ 1 ሚሊዮን ብር ቅጣት የሚጣልበት ሁኔታ ነው ያለው ማለት ነው። ይህም እንግዲህ አትኩሮ እየሰራ ያለው ከወንዞች ልማት መቆጣጠርና መከታተል ጋር የወጣን ደንብ እንዲሁም ደግሞ እዛ ጋር የሚፈጸሙ የደንብ መተላለፎችን እስከ 1 ሚሊዮን እየተቀጡ ያሉበት ሁኔታ ነው በተግባር እየታየ ያለው። እንዲሁም ደግሞ ከ167ም ጋር ቀድሞ የነበረው በጣም በእጥፍ ቀድሞ 1,000 እና 2,000 የነበሩት እስከ 50,000 ቅጣት የተቀመጠበት ከፍተኛ እርከን ያለበት ነው እና ቅጣቱም አስተማሪ ነው። በተጓዳኝም ደግሞ ህብረተሰቡን የማስተማር ልማቱ የኔ ነው፣ ከተማ ውስጥ ከተማው ሲጸዳ ውበቱ ሲጨምር አካባቢው ኢኮኖሚውን ማህበራዊን እያገዘ ሲመጣ ልማቱ የኔ ነው የሚል ማህበረሰብ መፍጠሩ ላይ እንግዲህ ከፍተኛ ስራ ነው እየተሰራ ያለው ማለት ነው።
መልካም። ምናልባት የመጨረሻ ጥያቄ ነው ለሁለታችሁም ማንሳት የፈለግኩት። እነዚህ ነገሮች ዘላቂነት ባለው ሁኔታ ከተማችን ውብ፣ ጽዱና አረንጓዴ ሆና እንድትቀጥል ከማን ምን ይጠበቃል? ከህብረተሰቡ ምን ይጠበቃል? ከመንግስት ምን ይጠበቃል?
የልማት ስራ ሲሰራ ለህብረተሰብ እንደሆነ ይታወቃል። ከፍተኛ ድርሻ እና አስተዋጽኦ ማድረግ ያለበት ሰፊ ህብረተሰብ ይመስለኛል። እና በዚህ አጋጣሚ መልእክቴን ማስተላለፍ የሚፈልገው አዲስ አበባ ሰፊ የኮሪደር ልማት እየተሰራበት ያለው ከተማ ነው። እንዲሁም ደግሞ አዲስ አበባ በጣም ሰፊና እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካ ትልቅ ከተማ ነች። አዲስ አበባን የሚመጥናት ወይ ደግሞ ሀገራችን ኢትዮጵያን የሚመጥናት ልማት አዲስ አበባ ላይ ተሰርቶ ለሌሎች ክልል ከተሞች ማሳያ ወይ ደግሞ ተሞክሮ ሆኖ እንዲገኝ የአዲስ አበባን የተጀመረው ኮሪደር ልማትን ሁላችንም በጋራ እንድንጠብቅ፣ እንድናስቀጥል አደራ ማለት እፈልጋለሁ።
ልማቱ ለታለመለት ወይም ደግሞ በተገነባው ልክ ከተማዋን ውበቷንና መልካም ገጽታዋን ጠብቃ እንድትቆይ አንደኛ የባለድርሻ ተቋማት፣ ሴክተር መስሪያ ቤቶች ሚና ከፍተኛ ነው። ሁሉም ድርሻ ስላለው ማለት ነው። ደንብ ማስከበርም እንደተሰጠው ስልጣንና ተግባር እነዚህን ኮሪደር ልማቶች እንደዚህ የከተማዋን ገጽታ የሚቀይሩ ስራዎች የመጠበቅ እንዲሁም ደግሞ የመከላከል ተፈጽሞም ሲገኝ እርምጃ የመውሰድ ስልጣን ስላለው ተቋሙም እንደ ተቋሙ የተሰጠውን ስልጣንና ተግባር ተግባራዊ ማድረግ አለበት። ከፍተኛ ሚና ግን መጫወት ያለበት ህብረተሰቡ ነው። ለምን ደንብ ማስከበርም ሌሎችም ተቋማት የሚሰሩት በተወሰነ ሰዓት ነው። ያው 24 ሰዓትም ቢሰሩ በእያንዳንዱ ቦታ የሚገኘው ማህበረሰቡ ነው። የእያንዳንዱንም ልማት ተጠቃሚ ማህበረሰቡ ነው። ስለዚህ ማህበረሰቡ ተቋሙ ሲቋቋምም በህብረተሰቡ ሁሉን አቀፍ ተሳትፎ የደንብ መተላለፍን መከላከል መቆጣጠር ነው የኛ ተግባርና ከዚህም አንጻር ህብረተሰቡ ከፍተኛ ተሳትፎ ማድረግ አለበት። እነዚህ ድርጊቶችን ባለመፈጸም መተባበር አለበት። እንዲሁም ደግሞ አንዱ ሲፈጽም ሌላው መከላከል አለበት፣ እንዳይፈጽሙ አመለካከት ለውጥ መምጣት አለበት። አመለካከት ለውጡም ላይ እንግዲህ ሁላችንም ባለድርሻ አካላት ተቀናጅተን የግንዛቤ ስራውንም እንዲሁም ደግሞ የመጠበቅ ስራውንም በጋራ መስራት አለብን እና ህብረተሰቡ ከተቋሙ ጋራ በጋራ እንዲሰራ እንግዲህ ጥሪ እናቀርባለን።
በጣም እናመሰግናለን። ተመልካቾቻችን፣ እንግዲህ በዛሬው በተለይ ደግሞ በከተማ ውበትና በአረንጓዴ ልማትን አስመልክተን ባነሳነው ርዕሰ ጉዳይ ላይ ከተለያየ ተቋም ከመጡ ባለሙያዎች ጋር የነበረን ቆይታ ይህን ይመስል ነበረ። በቀጣይ ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር የምንጠብቃችሁ ይሆናል። የዛሬውን በዚሁ አበቃን። እስከ ሳምንት፣ መልካም ሳምንት።